ዛሬ ቀን ደክሞኝ አያውቅም። ይኸው ከገበያ ነው የምመጣው። የሚገርመው ነገር ገበያ ሄደን ትራንስፖርት የለም። ገበያ ሁሉም ቦታ ሁሉም ነገር ቆሟል። የሚገርመው ነገር ግን ማለት ነው አንድ ትራንስፖርት የለም እና መንገድ ላይ ህብረተሰቡ እንደዚህ ነው የሚሄደው ማለት ነው። ግን ያው ለሰው ጤንነት ነው። አንዳንድ ጊዜ ደግሞ ዝም ብላችሁ የሆነ አጋጣሚ ትራንስፖርት ሲመጣ ማለት ነው፣ ጋሪ ሲመጣ፣ ባጃጁም ሲመጣ ሰው አንድ ላይ ጠረጋግሞ ነው የሚጭነው። ለዛ ሲባል እንትን ተባለ ማለት ምንም የትራንስፖርት ቆሟል። ፖሊስ የፖሊስ ልብሱን ሳይሆን አለ አይደለ ማውራት ሲቪል ልብስ ለብሶ ህብረተሰቡ እንትን ይቀጠቅጧቸዋል ማለት ማንንም ሰው መንዳት አይችልም። እየውላችሁ ከገበያ እኛ ቤት ድረስ ርቀቱ የሌለና በህይወቴ እንደዛ ቀን ደክሞኝ አያውቅም፣ ደክሞኝ አያውቅም። እውነት ይኸውላችሁ ሁሉም በእግሩ ነው የሚሄደው። አንደኛ በእግር ስንሄድ ጤነኛ ነው የምንሆነው ማለት ስፖርትም ነገር አለው። ያው ግን አሁን የግዴታ ያው ኢትዮጵያ ውስጥ ስራ ካልሰራን መብላት መኖር አንችልም። ያው አብዛኛው ህብረተሰብ ሰርቶ ነው የሚኖረው። ምክንያቱም ሁሉም ለፍቶ አዳሪ ነው፣ ተሯሩጦ ነው የሚያድረው ምናምን ነገር እና እንደዚህ ትራንስፖርት ሲቆም ደካሞቹስ እንዴት ነው የሚሆኑት ብዬ አሰብኩላቸው። እውነት እኔ ለራሴ የውላችሁ የተሸከምኩትን የእናቴን ዘንቢል ጠዋት ይዤ ወጣሁት ማለት ነው። እና እንዴት ነው የሚሆኑት? ሌሎቹስ እንዴት ነው ሰርቶ የሚያድሩት? ማለት ሁሉም ተሯሩጦ ነው የሚያድረው። ምን አይነት ቁጣ ነው ይሄ? እውነት አላቅም። ማለት ከእለት ከእለት ሰው ሰርቶ ለቁርሱ ለምሳው ሰርቶ የሚያድር ህብረተሰብ ነው ኢትዮጵያ ውስጥ ያለው። የውጭዎቹ እንኳን መንግስት እየረዳቸው ነው። እኛ ማን ይረዳናል? አስቡት እንግዲህ በጣም ከባድ ነውና ጸልዩልን። እውነት ባያላችሁበት ሁላችንም በየሃይማኖታችን እንጸልይ። በጸሎት ብቻ ነው ይህን በሽታ ማጥፋት የምንችለው። ያለበለዚያ ግን እንደዚህ እውነት እኔ አላቅም። በጣም ደክሞኛል። በጣም ደግሞ ያደክማል። ሌላውስ ብዬ አሰብኩኝ እና ጸሎት አድርጉልን እሺ፣ ሁላችሁም ማለት ነው።